እንደ አውሮፓውያኑ ዘመን አቆጣጠር 2021 ነሐሴ ወር ውስጥ 24 ዓመቷን ልታከብር 4 ቀናት ብቻ የቀሯት ሜጋን መጥፋቷ ተሰማ። ከምትኖርበት የቤተሰቦቿ ቤት አርብ አመሻሹን እንደወጣች አልተመለሰችም። ልዩ እይታ የዩቲዩብ ቻናል የተለያዩ የወንጀል ትንታኔዎችን ያቀርብላችኋል። በዛሬው ትንታኔ የብዙዎችን ልብ የሰበረውን የሜጋንን የወንጀል ታሪክ ይዞላችሁ ቀርቧል። ይህ ወንጀል የተፈጸመው ኢንግላንድ ሀገር ውስጥ ነው። እንደ አውሮፓውያኑ ዘመን አቆጣጠር ነሐሴ 21 2021 ላይ የ23 ዓመቷ ሜጋን ከምሽቱ 1 ሰዓት ተኩል አካባቢ የምታገኘው ሰው እንዳለና ብዙም እንደማትቆይ ለእናቷ ኤለን ተናግራ ከቤት ወጣች። በፊቷ ላይ ምንም አይነት መዋቢያ ነገሮችን ሳትጠቀምና ለልብሷም ሳትጨነቅ መውጣቷን ያስተዋለችው እናቷ የምትሄድበት ሰው አዲስ እንዳልሆነና ምቾቷን የሚጠብቅላት እንደሆነ አሰበች። አባቷ አንቶኒም ብዙም እንዳታመሽና እንድትጠነቀቅ ቢነግራትም በጊዜ ግን አልተመለሰችም። ምንም ያህል ቢደውሉላትና የጽሁፍ መልእክት ቢተውላትም ምንም መልስ ሳያገኙ ሌሊቱ ነጋ። በነጋታውም ለፖሊስ በመሄድ ሪፖርት ያደርጋሉ። ሜጋን እንደ አውሮፓውያኑ ዘመን አቆጣጠር 1997 ላይ ነው የተወለደችው። አንድ ታላቅ እህትና አንድ ታናሽ ወንድም አላት። ሜጋን ከልጅነቷ ጀምሮ ዳንስና እንስሳት በጣም ትወድ ነበረ። የቤት እንስሶችን በፍቅር በመንከባከብም ትታወቃለች። የቅርብ ጓደኞቿ ከልጅነት ጀምሮ አብረዋት የተማሩ የክፍል ጓደኞቿ ናቸው። በስራ ላይም ስኬታማ የምትባል የሰው ሀብት አስተዳደር ባለሙያ ነበረች። በምትሰራበት ድርጅት የስራ ባልደረቦቿ ሜጋንን ቅንና ተባባሪ እንደሆነች ይገልጻሉ። እህቷ ክሌር የመጨረሻ ቀን ከቤት ስትወጣ በቅርቡ የፍቅር ግንኙነት የጀመረችው የስራ ባልደረባዋ ከሆነው ሮስ ጋር እንደሆነ ነግራታለች። ክሌር እንደገለጸችው ሁሌም ቢሆን ሜጋን ስለ ሮስ ጥሩ ነገር ነበር የምትነግራት። ረጅም ጊዜ በፍቅር ባያሳልፉም ጠዋት እንደምን አደርሽ የሚልና መሰል ጥሩ መልእክቶችን ይልክላት ነበር። በስራ ላይ ለረጅም ጊዜ ቢተዋወቁም ግንኙነታቸውን ወደ ፍቅር ካሳደጉት ግን ገና ብዙም አልቆዩም ነበር። ፖሊስ በ CCTV ካሜራ በመታገዝ የመኪናዋን እንቅስቃሴ በሚያይበት ወቅት የጠፋች ቀን ከምሽቱ 4 ሰዓት አካባቢ ከቤቷ 30 ማይል ርቀት ላይ መኪናዋ ስትንቀሳቀስ እንደነበር አገኘ። ቤተሰብ ይህንን በሚያይበት ወቅት ሜጋን በምሽት እየነዳች እንደነበረ ማየታቸው በትንሹም ቢሆን ሰላም ሰጥቷቸው ነበር። ፖሊስ ስለ እንቅስቃሴዋ የበለጠ ለመረዳት ወደ ሮስ ቤት አመራ። የሮስ ቤት ከእሷ ቤት የ40 ደቂቃ የመኪና ርቀት ላይ ይገኛል። ፖሊስ በቤቱ ሲደርስ ያገኘው ቤተሰቦቹን ነው። ሮስ በአንድ የመጠጥ ቤት እንደነበረና ቤተሰቦቹ ስለ ጉዳዩ ምንም እንደማያውቁ ገለጹ። ፖሊስ በስልክ በመደወል ሮስን ማናገር ጀመረ። ሮስም አብራው እንደነበረችና 3 ሰዓት አካባቢ ወደ ቤት ለመሄድ ከቤቱ እንደወጣች ወደ ማክዶናልድ ጎራ እንደምትል እንደነገረችው ለፖሊስ ገለጸ። ይሁንና ወደ ቤት ስትገባ ወይ እንደምትደውልለት ወይ የጽሁፍ መልእክት እንደምትልክለት ተስማምተው የነበረ ቢሆንም ምንም አይነት የስልክ ጥሪም ሆነ የጽሁፍ መልእክት እንዳልደረሰው በዚህም እንደተጨነቀ ገለጸ። በነጋታውም እንደውም ምናልባት ዝም ያለችው የሆነ ነገር አጥፍቶ እንደሆነ በማሰብ ምን አጠፋው፣ ይቅርታ የሚሉና የመሰሉ የጽሁፍ መልእክቶችን እንደላከም ገለጸ። ፖሊስ ምን አይነት መኪና እንደሚነዳ ሲጠይቀው እሱ ግን መኪና ጭራሽ እንደማይነዳ ገለጸ። ፖሊስ ሮስን በስልክ ካወራ በኋላ ቤቱን መቃኘት ጀመረ። ያገኙት ነገር ግን ሮስን እንዲጠረጥሩ አደረጋቸው። ሳሎን ውስጥ የተተራመሱ እቃዎች፣ መሬት ላይ አዲስ የተጸዳ ቦታን አገኘ። ሮስ ቡና ተደፍቶበት እንደነበረና እሱን እንዳጸዳ ቢገልጽም ፖሊስ ግን የገመተው ሌላ ነበር። ሌሎች ነጠብጣቦችንም በኮሪደር ወደ መውጫ በር ድረስ አገኘ። ይህም የደም ነጠብጣብ እንደሚሆን ገመተ። ፖሊስ ይህንን ፍንጭ ካገኘ በኋላ ሮስን በቁጥጥር ስር አዋለ። በዚህ ሰዓት ላይ ግን የተናገረው ሁሉንም አስደነገጠ። ሜጋን ያለችበትን ያውቅ እንደሆነ ሲጠየቅ ያለችበትን አድራሻ ተናገረ። ይሁንና በሕይወት እንደሌለችም ነገራቸው። ፖሊስ ወደ ተሰጠው አድራሻ በመሄድ አስከሬኗን ማግኘት ቻለ። ሲያገኛትም አንገቷ ተቆርጦና ብዙ ቦታ ተወግታ እንደነበር አየ።
ይሁንና እንደ ምርመራው ከሆነ የሞቷ ምክንያት መታነቅ ነበር። ፖሊስ መኪናዋንም ማግኘት ቻለ። በውስጡም የሁለቱም ዲኤንኤ የተገኘ ሲሆን ምንም እንኳን የመንጃ ፍቃድ ባይኖረውም የእሷን መኪና እያሽከረከረ አስከሬኗን ለመደበቅ በምሽት ሲዟዟር እንደነበረ ፖሊስ ተረዳ። ወንጀሉን ለመደበቅ በሚሞክርበትም ሰዓት ስልኳን ሳያጠፋ አስከሬኗ የተገኘበት መንገድ ላይ ወርውሮት ነበር። ስልኩ ባለመጥፋቱም ያለበትን በማጥናት ስልኳንም ፖሊስ አገኘ። በስልኩ ላይ እንደተገኘው ወደ ፍቅር ግንኙነት ከገቡበት ጊዜ ጀምሮ የተላላኩትን የጽሁፍ መልእክት ፖሊስ ማጥናት ጀመረ። በዚህም ሮስ በራሱ የማይተማመን እንደነበረ፣ በብዙ ነገሮች ጉድለት እንደነበረበት፣ የስንፈተ ወሲብ ችግር እንደነበረበት የሚያሳዩ መልእክቶች ይልክ ነበር። ይሁንና ሜጋን አንድም ክፉ ነገር አልተናገረችም። ይልቁንም ምቾት እንዲሰማው የምታደርግ እንደነበረች የጽሁፍ መልእክቶቹ ያሳያሉ። ሮስ ግን ከሷ በጎ ምላሽ ማግኘቱ ጭራሽ ተናዳጅና ቁጡ እንዳደረገው በመልእክቶቹ ይታያል። የፍቅር ጅማሯቸው እንዳሰቡት አልሄደላቸውም። ይህም በሮስ ስንፈተ ወሲብ ጋር በተያያዘ ነበር። የጠፋች ቀንም የተቀጣጠሩት እስከዛ ቀን ድረስ ያልተሳካላቸውን የፍቅር ጨዋታ ለማጣጣም ነበር። ይሁንና እንዳሰበው ያልሆነለት ሮስ ንዴቱ በልጦ በቤቱ ሊገድላት ወሰነ። ፖሊስ በ CCTV ካሜራ በየቦታው እንደተመለከተው ሮስ የሜጋንን መኪና እየነዳ በየቦታው ወንጀሉን ለመሸፈን ሲሞክር አየ። ይህም በአንድ ቦታ ላይ ልብሱን ቀይሮ በቆሻሻ መጣያ ሲጥል፣ በሌላ ደግሞ እሷን ከጣለ በኋላ እንደተጨነቀ በመሆን ቤት በሰላም ገባሽ ወይ የሚል መልእክትን ስልኳ ላይ ሲልክ ይመለከታል። በስተመጨረሻም መኪናዋን ራቅ ያለ ቦታ ላይ አቁሞ እሱ በታክሲ ወደ ቤቱ ገባ። በፍርድ ቤት ውሎም የዕድሜ ልክ እስራት ተፈረደበት። ቤተሰቦቿም ሁል ጊዜ ስለ ሰዎች የምትጨነቀው ልጃችን ዛሬም ከራሷ በላይ በተጨነቀችለት ሰው ሕይወቷ በአሰቃቂ ሁኔታ አለፈ ሲሉ ተደመጡ።